ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ትላንትና እንደምታስታውሱት ይሄንን አይነት ሰው ማለት ሁለተኛውን አይነት ሰው ለሚያውቀው ለሆነ ሰው ግዴታው ነው ወይም ተገቢው ነው የዚህን ሰውየው ማንነት ሊያብራራ ብለን ነበረ። ግልጽ ነው አይደለ? እና ዝም ማለት አስኩቱ አንሁ ከሱ ዝም ማለትና እሱን መሸፈን አይቻልም እና የግድ ነው የሰውየው ወይፍደሑ ኺዝዩሁ የሱ ወራዳነት ወይም ውርደቱ ሊጋለጥ ግድ ነው። ወይፍደሑ ሊጋለጥ ማለት ነው። ሐታ የሕዘረሁ الناس ሰዎች እንዲጠነቀቁት ተብሎ ይህን ሰውየው ማስጠንቀቅ ግድ ነው። ላ ወላ ይቃሉ አይባልም፣ እንደዚህ እንዲህ አይባልም። الناس أحرار في الرأي ሰዎች ነፃ ናቸው፣ ነፃ ናቸው። في الرأي በሐሳባቸው ሐሳባቸውን በመግለጽ ነፃ ናቸው። በነፃ ሐሳባቸውን የመግለጽ መብት አላቸው አይባልም። በዲን ላይ ልብ በል፣ ዲን የሐሳብ መድረክ አይደለም። አይንተቢ ወይን አባባል ይሄ አባባል ምናልባት ስናወራ የምታስቡት አሁን አንዳንዴ የሆኑ ብቻ እንዲህ የፖለቲካ ሰዎች ምናምን ሊያወሩት የሚችሉት ነገር መስሎ ሊታያችሁ ይችላል። ግን ومن الإسلاميين ሙስሊም ነን ከሚሉ ሰዎች ይሄ አይነት ምን አለ እምነት አለ። ምን የሚሉት እምነት አለ? ምን حرية الاعتقاد ሰው የፈለገውን አይነት አቋም የመያዝ መብቱ እስልምና ውስጥ ሆኖ ማለት ነው። ግማሹ የሆነ አቋም ይዛል፣ ግማሹ የሆነ አቋም ይዛል። ይሄንን ምን ብለው ይጠሩታል? እስላማዊ ዲሞክራሲ ብለው ይጠሩታል። ይሄንን ነው እዚህ ጋር ሸኹ እየጠቀሱ ያሉት። በተለይ በዚህ የተመረዙት هؤلاء الإخوان المفلسون ናቸው። ኢኽዋን المفلسون ማለት ኢኽዋን ሙስሊሚን ተብለው የሚጠሩት ናቸው። እና ሰዎች በሐሳባቸው حر ናቸው፣ ነፃ ናቸው አይባልም። ግልጽ ነው አይደል? በሐሳባቸው ነፃ ናቸው ብለን እሺ አላህን ይሳደብ ሰው በሐሳብ ነፃነት ሰው ነብዩ ሰለላሁ ዐለይሂ ወሰለም ይሳደብ እንደገና ዲኑን ሲያጠም ዝም እንበል መብቱ ነው ብለን ሲጽፍ ዝም ይባል አይባልም። ዲን ላይ እንደዚህ አይሰራም። ልብ በሉ። ምክንያቱም ዲናችን ማለት ህልውናችን ነው። እሱ ከሌለ ምን እናደርጋለን? እኛ ዲናችን ከሌለ ለምን ስለንኖራለን? ምንም አናደርግም። ግልጽ ነው አይደል? ስለዚህ አንድ ሰው ዲንህ ላይ የፈለገውን ነገር እየጫነ መብቱን የፈለገውን ይናገርህ አይባልም፣ አይባልም። ግልጽ ነው አይደል? ስለሱ ማስገደድ አትችልም ማንንም፣ ግን ትከላከላለህ፣ ትቃወመዋለህ፣ ትክክል አይደለም ብለህ ትጽፋለህ፣ ትናገራለህ። ለምን? እምነትህ ስለሆነ ነው። ይሄ ዲንም እስከዛሬ ተጠብቆ የቆየው በዚህ መልኩ ነው። ስለዚህ لا يقال أن الناس أحرار ምን አገባህ አንተ ቆይ የሚል ሰው አለ። አሁንም አንተ ምን አገባህ ስለ ሰዎች፣ አንተ ምን ቸገረህ? የፈለገውን ነገር የፈለገውን አቋም ይናገር። ስለ አላህ እኮ እንዲህ ብሏል፣ ስለ ዲን እስላም እኮ እየቀባጠረ ነው፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም እኮ ክብራቸውን እንዲያዋረደ ነው አይባልም። ገብታችኋል አይደል? አይባልም። ይሄ لا يقال አይባልም። حرية الكلمة የሐሳብ ነፃ የፈለጉትን የመናገር ነፃነት حرية الكلمة ይሉታል። የፈለጉትን የመናገር ነፃነት። ልብ በሉ፣ የምናወራው ነገር ያለው አሁንም ሙስሊሞች መካከል ነው። የሐሳብ ነፃነት በሚል ስም ሰው የፈለገውን ይናገር። احترام الرأي الآخر የሌሎችን ሐሳብ የማክበር ጉዳይ አይባልም። የሌሎችን ራእይ የሌሎችን አስተያየት እናክብር እንጂ። አንዳንድ ሰዎች የቢድዓ ሰዎች አሉ፣ የሚገርማችሁ የሆነ ነገር ስትናገር አረ እኮ ከቁርአንና ከሐዲስ ይጋጫል አይቻልም ስትለው ያንተን ሐሳብ አከብራለሁ ይላል። አከብራለሁ ትልቅ ነው ያንተ አየው እንዲህ ሲል አንተ አሁን ሞራል ይሰማል። ሐሳብን አከብራለሁ ግን ሲልህ ለምንድን ነው የኔን ሐሳብ አይደለም የምታከብረው? ቁርአንና ሐዲስ ነው ትቀበላለህ፣ እኔም ግን የራሴ ራእይ ያለኝ ሊልህ እኮ ነው። ስለዚህ የኔንም አክብርልኝ ያንተንም ላክብርልህ፣ ሁለታችንም በዚህ ጉዳይ እንስማማ። ተስማምተህ ሄድክ ማለት በአላህ ዲን ላይ አጭበርብረሃል፣ በአላህ ዲን ላይ ዋሽተሃል። አላህ ላይ አላህ ያይሃል። ስለዚህ እሱ ያመጣውን ሐሳብ እሱን ለማስከፋት ወይ ለማስደሰት ወይም አንተን ስላከበረህ ብለህ አይደለም፣ በፍጹም ይሄ ሐሳብ እኔም አንተም ብንስማማበት አይሆንም፣ እኔም አንተም ብንስማማበት አይሆንም። ለዛ ነው አህለል ኪታቦችን አላህ Subhanahu Wa Ta'ala ጥሯቸው ሲል ምን አለ? قل ምን በላቸው تعالوا إلى كلمة سواء بيننا وبينكم ኑ ወደ አንድ ቃል እና እኛ እናንተን እኩል የምታረግ ألا نعبد إلا الله ላናመልክ ከአላህ ውጪ ولا نشرك به شيئا በሱም ምንም ላናጋራ። የምንስማማው በዚህ ነው። አያችሁ ኑ አንድ የምንሆንበትን አቋማችን እኩል የሚሆንበትን ነገር ልንገራችሁ። አላህን ከአላህ ውጭ ሌላ ላናመልክ፣ አላህን ብቻ ልናመልክ። ከዛ ምን አሉ? ولا يتخذ بعضنا بعضا أربابا من دون الله፣ አንዳችን ደግሞ ሌላኛችንን ከአላህ ውጭ ጌታ አድርጎ ላይዝ። ምን ማለት ነው? ሰላሰቱል ኡሱል የቀራችሁ ወይም ሌላ የሆነ እንደዚህ አይነት ኪታብ ላይ አለ። ይሄ ምን ማለት ነው? እስቲ አንዳችን ሌላኛችንን ጌታ አድርጎ ላይዝ ኑ እንስማማ በሏቸው አህለል ኪታቦችን ይላል አላህ። መጀመሪያ ይኸው ልብ በሉ፣ አላህን ብቻ ልናመልክ አይደለም በሱም ላናጋራ ብሏል አይደል? እዚህ ጋር ቀጥለው ሁለተኛው ላይ አንዳችን ሌላኛችንን ጌታ አድርገን ላንይዝ ምን ማለት ነው? ምን ማለት ነው? ይሄ አንዳችን ሌላኛችንን ጌታ አድርገን ላንይዝ ሻወከ
በትዕዛዝ ላይ
በትዕዛዝ ላይ ማለት ማዘዝና መከልከል ላይ እኛ አንድ ነገር ሐራም ነው ስንላችሁ ሐላል የሆነውን ላትታዘዙ፣ ግልጽ ነው አይደል?
ማዘዝና መከልከል ላይ።
በጥቅሉ የአላህን ሸሪዓ ስንቀይር ላትታዘዙን፣ የአላህን ሸሪዓ ስትቀይሩ ላንታዘዝ። በዚህ መስማማት አለ እንዴ? ግልጽ ነው አይደል? አንዳችን ሌላኛችንን ጌታ አድርጎ ላይዝ اتخاذ الناس أربابا من دون الله ከአላህ ውጪ ጌታን መያዛቸው ሰዎች ማለት ምን ማለት እንደሆነ ኪታቡ ተውሂድ ላይ በደንብ ተምራችኋል። እንደውም ባብ አለው፣ باب من أطاع العلماء والأمراء አይደል في تحريم ما أحل الله أو تحليل ما حرم الله فقد اتخذهم أربابا من دون الله ይላል አይደል? ዑለማዎችን ወይም ኡመራዎችን የታዘዘ እንኳን የአላህን ዲን ሐራም የሆነውን ሐላል ሲያደርጉ ሐላል የሆነውን ሐራም ሲያደርጉ የተከተላቸው እነኚህን ሰዎች አሚሮችና ዑለማዎች እንኳን ቢሆኑ ከአላህ ውጪ ጌታ አድርጎ ይዟቸዋል። ተግባባን አይደል? ስለዚህ የማክበር የመከባበር የሚባል ነገር የለም። በአላህ ዲን ላይ እኛ ተከባብረን አይደለም የምናልፈው። የአላህ ዲን ሲከበር እንከባበራለን። በቃ በዚህ ነው አላህን ብቻ ልናመልክ በሱ ላናጋራ እንስማማለን። ከዛ ውጪ አንዳችን ሌላኛችንን ጌታ አድርጎ ላይዝ ኑ እቺ ነች አንድ የምታደርገን እንደማለት ነው እንጂ لا يقال احترام الرأي አይባልም። ወይም የራስን ሌሎችን ሐሳብ ከማክበር አንጻር እያለን كما يدندنون به الآن ዛሬ ላይ እንደሚደጋግሙት ይሄንን كما يدندنون به الآن ዛሬ ላይ እንደሚደጋግሙት ልክ እንደ ምንድነው እንደ ፕሮፓጋንዳ እንደሚደጋግሙት ማለት ነው። ወይም ደግሞ እንደሚተነትኑት ዛሬ ላይ ይሄንን በዚህ ዙሪያ ላይ ማለት ነው። من احترام الرأي الآخر የሌሎችን ሐሳብ የማክበር ጉዳይ እያሉ ማለት ነው። من احترام الرأي الآخر የሌሎችን ሐሳብ የማክበር የነሱን ቦታ የመስጠት ትልቅ ሰዎች ናቸው። ጽፏል መጽሐፉን እስቲ እንይለት። ይሄም ሰው በዚህ ጉዳይ ላይ መውሊድ ይበቃል ብሏል አይደል? እኔ ራእዩ ነው ሐሳቡ ነው። እንደዚህ የሚባል ነገር የለም። ዲኑ ሞልቷል፣ ሸክ የለንም እኛ የሱን ሐሳብ እንደገና እያወጣን እያወረድን የሱን ፍልስፍና እያየን እየፈተሽን ገና ዲን አንፈልግም። እኛ ዲናችን ሙሉ ሆኖ ተሰጥቶናል። ይሄ ዲን ድሮ ጥሩ ቢሆን ኖሮ አበቃ ድሮ ይኖር ነበረ። አለመኖሩ ብቻ ይበቃናል። እኛ በቃ ጥሩ ቢሆን የድሮዎቹ ይቀድሙን ነበር ይሰሩት ነበር ብለን በዚህ እናበቃላቸዋለን። ከነሱ ጋር እሰጥ አገባ ውስጥ አንገባም። لا يوضع الدين ዲን አይቀመጥም بعقول الرجال በሰው ልጆች አእምሮ አይቀመጥም። ليس القياس في الدين ወይም ደግሞ في العقيدة في السنة ይሏቸዋል። በኋላ ይመጣሉ። በሱና በአቂዳ ጉዳይ ላይ ቅያስ እንዲያመዛዘን አሁን እዚህ ከታዘዝን ያኛውም ሊታዘዝ ይችላል አይደል? እንዲህ ከተባለ እንደዛም ሊሆን ይችላል። አላህ استعينوا بالصبر والصلاة ብሏል። ስለዚህ በነቢዮችም መታገዝ ይቻላል። እንዲህ አይነት ቅያስ አይሰራም ዲን ላይ። ስለዚህ እንዲህ አይነት ፈላስፋዎችን አንሰማቸው እና የሚባል ነገር የለም። فالمسألة ጉዳዩ ዲን ማለት እምነት ማለት ጉዳዩ ማለት ይሄ ነው። فالمسألة ليست مسألة آراء የአስተያየቶች ጉዳይ አይደለም ጉዳዩ የተለያዩ የአስተያየቶች ጉዳይ አይደለም ጉዳዩ። المسألة مسألة اتباع ጉዳዩ የመከተል ጉዳይ ነው። ምኑ ነው ጉዳዩ? ይሄ ጉዳይ ምንድነው? ይሄ ጉዳይ ምንድነው? ዲን አይደል? ዲን ማለት እምነት ማለት የአስተያየት ጉዳይ አይደለም። በሰው ልጆች አስተያየት የሚቀመጥ አይደለም። የሱ ራእይ እናከብር ተከባብረን ምን አይደለም። المسألة مسألة اتباع ዲን ማለት የመጣውን ነገር ምን ማድረግ ነው? መከተል አይደል? فعلى الناس الاتباع እኮ ነው ያለው ሸኹ። በሰው ልጆች ላይ ያላቸው አማራጭ ምንድነው? መከተል ብቻ ነው። إنما الدين إنما جاء من قبل الله ولا يوضع في عقول الرجال በሰው ልጆች አእምሮ ላይ የሚቀመጥ ነገር አይደለም ሃይማኖት። ስለዚህ وعلى الناس الاتباع በሰው ልጆች ያለባቸው መከተል ብቻ ነው።
ለዛ ነው አሁን የሚቀጥለው ርዕስ ያብራራዋል። ይሄን አንድ ሰው ትክክለኛ ሙስሊም አይሆንም حتى يكون متبعا مصدقا مسلما ይለናል። አንድ ሰው ትክክለኛ ሙስሊም አይሆንም ምን እስኪሆን? ተከታይ እስኪሆን ድረስ። የመጀመሪያው እዛ ሌሎችን እዛው እናብራራ። ተከታይ እስኪሆን ድረስ። ስለዚህ ዲን ማለት የተባልከውን ተግብሮ መሞት ነው። ይሄን እንዳትረሱ፣ ልብ በሉ። ይሄ እጅግ በጣም ትልቅ የሆነ መሰረታዊ ነጥብ ነው። ሁሌም ልንረሳው የማይገባ። እምነት ማለት የመጣልህን ነገር ተቀብለህ አይደል እንደተባልከው አስተናግደህ ተግብረህ መሞት ነው። አበቃ። ከዚህ ውጪ እኔ ምን አለበት መስሎኝ ብጨምር የምትለው ነገር አለ የለም አይደል? ምሳሌ እኮ ጠቅሰናል። ለዚህ አራት ውዱእ ማድረግ ቅጣት ነው አላለም? አራት ውዱእ ማድረግ አመጽ ነው። ይሁ አራት ውዱእ ማድረግ አመጽ ነው። ይሄ እኮ አእምሮ ላለው ሰው በጣም በቂ ነው። አራት አንድ ሰው ሶስት ውዱእ ነበር አይደል? ውዱእ ሶስት ሶስት ነው የሚደረገው። አራት ያደረገ ሰው ዘለመ በዳይ ነው እሱ አይደል? ተዓዳ ድንበርም አላፊ ነው እሱ። እስቲ አስቡት። አራት ለምንድን ነው ችግሩ ካላችሁ ዲን ማለት ኢትባዕ ነው፣ መከተል ነው። የፈጅርን ሰላት አንድ ሰው ሲሰግድ የፈጅር ሰላት ላይ ረጃጅም ሱራዎችን ቢቀራ ሱናን አልተከተለም እሱ። አጫጭር قل هو الله قل أعوذ برب ወይም قل يا أيها الكافرون قل هو الله أحد ቀርቶ ተኽፊፍ ያደረገው ያሳነሰው ሰው ረጅም ቁርአን ከቀራው ሰውዬው ይበልጣል። የፈጅር ቀብልያ ላይ ማለት ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም ይሄን ያደረጉት? እንዴ ምን አለበት እኔ ስጁዱንም ረዘም ባድርገው ቂርአቱንም ብዙ በቀራም በቀራ ከፋቲሃ በኋላ ማለት ነው ብሎ ቢቀራና አንደኛው ደግሞ መጥቶ እቺን ብቻ አጫጭሮቹን ቀርቶ በተኽፊፍ ቀለል አድርጎ ሰግዶ ቢያሰላምት በቀለል አድርጎ ሰግዶ ያሰላመተው ከዛ ሰውዬው ይበልጣል። ለምን ከተባለ ዲን ማለት ኢትባዕ ነው አይደል? ይሄ ቃኢዳ ኩልያ ነው ይላሉ። ليس الدين ምንድነው استكثار العمل ዲን ማለት ብዙ ስራ መስራት አይደለም። ولكن الدين موافقة السنة ትክክለኛ ዲን ማለት ሱናን መግጠም ነው ማለት የተባለውን ነገር መስራት ማለት ነው። ስለዚህ ርዕሱ ጉዳዩ ዲን የሚባለው ነገር የአስተያየትና የውይይት መድረክ አይደለም። በ panel discussion ምናምን መንፈታው ጉዳይ አይደለም። ምናልባት ነገሮች አልገባ ብለውና ግልጽ ያልሆነ ነገር ከመጣ ጉዳዩን ዑለሞች ብቻ ተነጋግረው ይፈቱታል እንጂ እስቲ በዚህ የዲን ጉዳይ እንወያይበት እጅ ያወጣል። እንዲህ እንዲህ ነው ጥሩ ነው አስተያየት ቀጥል፣ እሺ ያኛውም እንዲህ እንዲህ ነው ጥሩ ነው፣ ይሄም አስተያየት ጥሩ ነው። በጣም የሚገርም ነው የውይይት መድረክ የሚባል ነበረ አንዳንድ ቻናሎች ላይ በጣም የሚያጅብ ማለት ነገር ነው የምትሰሙት። በቃ ዛሬ እንዲህ መባል የለበትም። ለምንድን ነው ተብሊግ የሚባል? ለምንድን ነው የሱና ሰው መባል ያለበት? የሱና ሰው አንልም። በቃ እንዲህ ነው ማለት ያለብን። ትክክል ነው፣ ጥሩ ነው። እሺ ሌሎቻችሁ ቀጥሉ። አስተያየት የሁሉንም አስተያየት ይቀበላል። ዲናችን እንዲህ አይደለም የጸደቀው። ዛሬ በውይይት የምናጸድቀው እምነት የለም። የመጣው ዲን ሞልቶ አላህ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሎ ጨርሶታል። እኛ ያለብን ምንድነው? ይህንን ዲን ፈልጎ መከተል አለ የለም ነው ጥያቄው የሚሆነው እንጂ እነ እከሌ ይደግፉታል አይደግፉ። እስቲ ምን ትላላችሁ እናንተ? እኔስ ምን እላለሁ? ليس المسألة መስአላው አይደለም፣ የሐሳብ መስአላ አይደለም። نحن እኛ አሉ قد رسم الله لنا طريقا واضحا አላህ ለኛ በእርግጥ አስምሮልናል መንገድን፣ ግልጽ የሆነ መንገድን። وقال لنا አለንም አላህ Subhanahu Wa Ta'ala አለንም سيروا عليه በሱ ላይ ተጓዙበት። حين قال እንዲህ ባለ ጊዜ وأن هذا صراطي مستقيما ይሄ የኔ መንገዴ ነው فاتبعوه ቀጥ ያለ ሲሆን ተከተሉት፣ ወልጋዳ አይደለም ያልሆነ ሲሆን ማለት ነው። فأي شخص ማንኛውም ግለሰብ يأتينا የሚመጣብን ويريد ፈልጎ منا ከኛ ፈልጎ أن نخرج እንድንወጣለት ፈልጎ عن هذا الصراط ከዚህ መንገድ እንድንወጣለት ፈልጎ የመጣ ማንኛውም ሰው فإننا እኛ ልብ በሉ أولا መጀመሪያ نرفض قوله የዚህ ሰውዬው ንግግር እንገፈትረዋለን፣ ወደዛ አሽቀንጠረን ነው የምንጥለው። ከዚህ መንገድ ሊያስወጣን ከፈለገ نرفض قوله ማንም ይሁንማ። وثانيا ሁለተኛ ደግሞ እሱን ንግግሩን ከጣልንበት በኋላ نبين እናብራራለን ደግሞ ونحذر الناس منه ከዚህም ሰውየው ሰዎችን እናስጠነቅቃለን። እናብራያችሁ በበያን ነው ስታስጠነቅቅ በበያን ነው በመረጃ ግልጽ ነው አይደል? ዝም ብለህ ፉላንን ተጠንቀቁት ፉላንን ደስ አላለኝም አይደለም፣ ስለደበረ አይደለም። ለዛ ነው ረድ የሚያደርግ ሰው ዒልም ሊኖረው ይገባል። ለምን ከተባለ رد بالبيان والحجة መሆን አለበት። ረድ የሚያደርግ ሰው የሚያረግበትን ርዕስ ማብራራት አለበት አይደል? ዝም ብሎ እከሌ ሂስድ አለበት እከሌ كبر عليه أربعا እከሌ ሞቷል ቶ እከሌ እንደዚህ ነው፣ ليس على صواب ትክክል አይደለም፣ ليس على الجادة እንደዚህ። ይሄ ረድ አይደለም። ምንድን ነው ይሄ? አንድ ሰው ሲመልስ እከሌን ስም እየተጠራልህ እንደዚህ እከሌ ጠማማ ነው፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው ምትለው ምናልባትም በትክክል የጀረህና የተዕዲል ሰው ሆነ ሰዎች በቃ እምነት የጣሉብህና ችግር ባይኖርበት በዚህ መልኩ ጀርህ አያደርገውም የሚባል ሰው ደረጃ የደረሰ ሰው ብቻ ሊሆን ከቻለም፣ ከዛ ውጪ ግን ኑበይኑ እናብራራለን። ረድ ስናደርግ ምክንያት ያስፈልገናል ማለት ነው። አለበለዚያ ጥላቻ ያስመስልብናል፣ ቅናትም ሊያስመስልብን ይችላል። ቅናትና ጥላቻም ሊያስመስል ስለሚችል ማለት ነው። ኑበይኑ አሉ። አያችሁ፣ ኑበይኑ እናብራራለን ጉዳዩን ስህተቱን፣ ወኑሐዚሩ እናስጠነቅቃለንም الناس منه ሰዎችን ከሱ እናስጠነቅቃለን። ተገቢ ነው ይሄ አቅል እና ምንድነው ዲን ላለው ሰው። ولا يسعنا አይበቃንም አይመቸንም السكوت عنه እዚህ ጉዳይ ላይ ዝም ማለት አይመቸንም። አይመቸንም ማለት በዚህ አንብቃቃም ማለት ነው። ولا يسعنا አይመቸንም አይሆንልንም እንደማለት ነው። السكوت عنه ስለዚህ ሰው ነገር ዝም ማለት አይመቸንም አይበቃም። لأننا ምክንያቱም እኛ إذا سكتنا ዝም ካልን عنه ከዚህ ሰውዬው ዝም ካልን اغتر به الناس ብዙ ሰዎች ይሸወዳሉ። ያልተሰረቁ ሊሰረቁ ነው ገና ዲናቸውን፣ ያልተጣመሙ በዚህ ሰውዬው ሊጣመሙ ነው አይደል? ዝም ካልን እኛ ምን አገባን እኔ የራሴን ጉዳይ ከያዝኩኝ ብለን ይሄንን ማስጠንቀቅ ካልቻልን ያልተጣመሙ ሰዎች ገና ሊጣመሙበት ነው። لا سيما በተለይ በተለይ ደግሞ انتبه እዚህ ጋር ልብ በል። በተለይ በተለይ ደግሞ إذا كان صاحبه የዚህ ስተትና ጥመት ባለቤት ደግሞ በተለይ ከሆነ ምን አይነት إذا كان ከሆነ صاحب فصيحة ማለት ሰውየው ከሆነ የፈሰሐ ባለቤት ከሆነ ንግግረ ጮሌ ከሆነ ማለት ንግግር አዋቂ በተለይ ከሆነ ሰውየው ምላሱ አሳማኝ ከሆነ ሰዎች ዘንድ በተለይ ጆሮው የደረሰና እጅግ በጣም ታዋቂ ሰው ከሆነ በተለይ ولسان ባለምላስ ከሆነ ምላሳም ሊሆን ይችላል። وقلم ባለ ጽሁፍ ሊሆን ይችላል። ብዙ የሚጽፍ ሊሆን ይችላል። በተለይ በተለይ وثقافة በተለይ ደግሞ እውቀት ያለው ከሆነ ይሄ ثقافة ማለት በተለይም የምን አይነት እውቀት መሰላችሁ? የቴክኖሎጂ እውቀት፣ ሳይንሳዊ እውቀት። በተለይም ሳይንሳዊ እውቀት ያለው ከሆነ እከሌ ዶክተር ነው ይባላል፣ እከሌ ፕሮፌሰር ነው ይባላል። እሱ ፕሮፌሰር ከፊት ምክንያቱም ይጨመርበታል፣ D የምትል ነገር ትኖራለች። D ስለምትኖር ዶክተር ሊሆን ይችላል፣ አንዳንዴም ደጃል ሊሆን ይችላል ይላሉ። ደጃልም ስለሚሆን ጥንቃቄ ማድረግ ነው። ስለዚህ በተለይ ይሄ ከሆነ በጣም ጠንቃቃ ሰው እንጂ ከዚህ ሰው አያመልጥ። በጣም እንዴ አሁንስ አበዛችሁት ይላል። ኢየሱስም እንዴ አበዛችሁት ምን ነው ጭራሽ እሱም ይሳሳታል እንዴ የሚባል ሰው አለ። በተለይ እንደዚህ አይነት ሰው ከሆነ فإن الناس ምክንያቱም ሰዎች يغترون به በሱ ይሸወዳሉ። ብዙ ጽፎ የለ እንዴ? ስንት መጽሐፍ መሰለ የተረጎሙ፣ ስንት መጽሐፍ መሰለ የጻፈው። የጻፋቸውን መጽሐፎች ግን አጠራቅመ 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 ስታያቸው እሱ የሱን መጽሐፍ ሁሉ ያነበበ ሰው እና አንድ ደግሞ በትንሹ ሰላሰቱል ኡሱል የቀራ ሰው ሁለቱም ብታወዳደር በአቂዳ ሰላም ሆኖ የምታገኘው ይሄንን ሰው ሆኖ ታገኛለህ። ስለዚህ ፋይዳ የሌለው ነገር ይሰበሰባል ማለት ነው። ወየቁሉነ ይሉሃል هذا مؤهل ይሄ እኮ ሙአህል ነው። ሙአህል ነው ማለት ለዚህ ጉዳይ certified ነው ማለት ባለ ሰርቲፊኬት ነው። በዚህ ጉዳይ ላይ በቃ ምን አለው certified ሰርቲፊኬት ያለው ተመራቂ ነው። በዚህ ጉዳይ እኮ እንዲህ ተመረቀ ነው፣ ይሄን ያክል ተምሯል፣ ይሄን ያክል እውቀት አለው እያሉ ይነግሩልሃል። هذا من المفكرين ይሄ እኮ አስተንታኞች ከሚባሉት ነው። مفكر الإسلام ይሏቸዋል። እነዚህ أصلا مفكر الإسلام የሚባል የለም፣ ተገቢ አይደለም ቃሉ በመሰረቱ። مفكر قاضي القضاة እነዚህ ከዚህ በፊት ተነጋግረናል አይባልም። مفكر سيد العارفين እነዚህ ቃላቶች በብዛት ከሂዝብዮች ነው የሚመጡት። مفكر ማለት እስልምና ላይ ተፈላሳፊ ማለት ነው። እና ኢስላም ውስጥ ፊክራ የሚባል ነገር የለም። ኢስላም በምንም ሁለመናው ምንድነው? ወህይ ነው። ወህይ ነው። وما ينطق عن الهوى ረሱል صلى الله عليه وسلم አይፈላሰፍም አለ ነብዩ። ታዲያ ማን መፈላሰፍ ይችላል? وما ينطق عن الهوى ከልብ ወለዱ አያወራም አለ። በዲን ጉዳይ ላይ ከልብ ወለዱ አያወራም አለ። እንደው ولو تقول علينا አለ ሌላ ቦታ እኛ ላይ ቢያወራ አለ አላህ بعد الأقاويل እኛ ያላልነውን ቢያወራ አለ የዛተውን ዛት አላህ ቀጥሎ።
ስለዚህ ለሳቸው ያልተፈቀደ ፊክራ፣ ለሳቸው ያልተፈቀደ ፍልስፍና እንዴት ዛሬ ሰዎች ዲን ላይ እንደፈለጉ ሊያቦኩ ይፈልጋሉ? አይቻልም። እንደዚህ እያሉ ግን ሰዎችን ያታልሉበታል። مفكر الإسلامي ይሏቸዋል። كما هو الحاصل الآن ዛሬ ላይ እንዳለው አያችሁ፣ ሸኹ ያውቋቸዋል ዛሬ ላይ ስላሉ ማለት ነው። فالمسألة ጉዳዩ አሉ خطيرة جدا በጣም አሳሳቢ ነች። በጣም خطيرة አደገኛ ነች። جدا በጣም ምን ከሆነ ሰውየው በተለይ ታዋቂ ከሆነ፣ ባለብዙ ካሴት ከሆነ፣ ባለብዙ መጽሐፍ ከሆነ፣ ባለ ምላስ ከሆነ፣ ጮሌ እጅግ በጣም በቃ ከንፈሩን እየመጠጠ ያለቀሰ ሊያደርግ የሚችል አይነት ሰው ከሆነ፣ በተለይ ሰዎች ዘንድ እንዲህ የሆነ ከሆነ፣ በተለይ ስህተቶቹ ከሱና የሚያስወጡ ከሆኑ፣ ልብ በል የግድኛ እንዲህ አይነት ስራ የሚሰሩ ሰዎችን የተከታተልን ስማቸውን እናጎድፋለን አይደለም። ልብ በሉ። ይሄ አይነት ሰው ምን ካለበት ከቀጥተኛው መንገድ የሚያስወጣ አካሄድ ካለበት ነው። ግልጽ ነው አይደል? እንጂ ይሄ አይነት ሰው ስህተት ካለበት ቶሎ አጋልጡ። ይሄ አይነት ሰው ስህተት ካለበት አሊምም አዋቂም የሱናም ሰው ቢሆን አፍረጥርጡ። እንደዚህ አይነት አይደለም። አባባሉ ገብቷችኋል? የዚህ አይነት ሰው ሐሉ እንዲህ የሆነ ሰው ምን ካረገ ከሱና የሚያስወጣ አይደል? ከቀጥተኛው መንገድ የሚያስወጣ አካሄድን ካመጣ፣ ሆን ብሎ ሐቅን ከካለፈ፣ እሱን እንዳትረሱ። ሆን ብሎ ሐቅን ከካለፈ፣ ልብ በሉ። የዚህ አይነቱ ሰው ምን አይነት ሰው ነው የሚለውን ደጋግመን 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 ተነጋግረናል። من خالف الكتاب المستبين والسنة المستفيدة وما أجمع عليه الأئمة خلافا لا يعذر فيه وهذا يعامل بما يعامل به أهل البدع። ምን አይነት ነው? ግልጽ ቁርአንን የኻለፈ አይደል? ሙስተቢን ያልተምታታ ማለት ነው። ወሱነተ المستفيدة በደንብ የተሰራጨን ሱና የኻለፈ፣ በደንብ የተሰራጨን ሱና፣ ወማ አጅማዕ ዐለይሂ الአኢማ ዑለማዎች ሁሉ የተስማሙበትን ጉዳይ የኻለፈ። ለምሳሌ የመውሊድ መስአላ ብታይ የሱና አሊም አንድም ሰው ሱና ነው አይለውም። ግልጽ ነው አይደለ? ሽርክን ኢንካር ማድረግን ማንም አይ ተቃውሞት አያውቅም አይደል? ሽርክን ኢንካር ማድረግ አታድርጉ የሚል አለ እንዴ? ይሄ ነው وما أجمع عليه الأئمة አይማዎች የተስማሙበትን የኻለፈ ሰው خلافا لا يعذر فيه ዑዝር በማይሰጥ መልኩ ከሆነ የዚህ ሰውየው ኺላፍ ሳያቅ ከሆነ፣ ተገዶ ከሆነ፣ ቦታው ልክ ነው ሊያሳስት የሚችል ነው ብለን ከሆነ ይሄ ዑዝር ይሰጠዋል። በዚህ መልኩ ከሆነ እነዚህ ሁሉ ነገሮች አልፎ ከሆነ የተሳሳተው ይሄ ሰውየው ልክ እንደ ቢድዓ ሰው ሙዓመላ ይደረጋል ማለት ነው። ረድ ይደረጋል፣ ተሕዚር ይደረጋል፣ ይኮረፋል፣ ይታመማ፣ ይጠየቅ፣ ብዙ ብዙ አለ ገና ይሄ አይነት ደረጃ የደረሰ ሰው ከሆነ ማለት ነው። አለበለዚያ ግን ይሄ በትክክል ተረዱት። ዝም ብሎ ነሻጣው ብቻ ሲመጣ አንዳንዴ በዚህኛው በር እንዳንወጣ ከዚህኛው በር ተጠንቅቀን ማለት ነው። هذا فيه እዚህ ጉዳይ ላይ አሁን وهذا ይሄ አሁን በጠቀስነው ነገር ላይ وجوب الرد على المخالف ሙኻሊፍ በሆነ ሰው ላይ ረድ ማድረግ ዋጅብ መሆኑን እንረዳለን። ዋጅብ ነው። አያችሁ፣ رد على المخالف ዋጅብ ነው። ولو كان أهل السنة ሰውየው የሱና ሰው እንኳን ቢሆን ከተሳሳተ ስህተቱን መመለስ ምንድን ነው? ዋጅብ ነው አይደል? እኔ ከተሳሳትኩኝ እዚህ ያለ ሰው ተነስቶ ስህተቴን ምን ማድረግ አለበት? ማስተካከል አለበት። የሚያውቀው ከሆነ እሱ ተሳስተሃል። ለምን ዲን ነው፣ አማና ነው እንጂ ተደጋግፈን ተሻሽተን የምናልፈው ጉዳይ አይደለም። አንተ ተሳስተሃል እዚህ ጉዳይ ላይ፣ አይ እዚህ ፈርቶ ከሆነ ስወርድም ቢሆን በቃ አንተ እዚህ ጉዳይ ላይ ተሳስተሃል፣ ምክንያቱም እንዲህ እንዲህ ብለሃል፣ ዋጅብ ነው እንጂ እንዳልቀየምህ እኔ ወይም ደግሞ እኔ ፊት እንዳላጠፋብህ እንዴት ከኔ እየተማረ ተሳሳተ ይለኛል ምናምን ብዬ እንዳስብህ እኔን ፈርተህ ዝም ካልክ አላህን አልፈራህም። ስለዚህ ማጋለጥ አለብህ ከቻልክ በቃ በተለይ ነገሩ ተሰራጭቶ እኔም አልመለስበት ከሆነ በአደባባይ በግልጽ ታስጠነቅቃለህ። ይሄ ትክክል አይደለም እንዳትከተሉ ይሄን አቋም ትላለህ። አሁንም በዛው ደግሞ የሚቀጥልና ሰውየው ቅድም ያልናቸው ደረጃዎችን ከደረሰ ከዚህ ሰውየው ተጠንቀቁ ጭራሽ ትላለህ። ከስተቱ ብቻ ሳይሆን ከነገሩም ሁሉ ማለት ነው። ለዛ ነው ኢማሙ ማሊክ ኩሉና ራዱን ወመርዱድ አሉ። ሁላችንም አንዳችን ሌላችንን ይመልሳል አሉ። ኢላ ሳሒቡ ሀዘል ቀብር አሉና የነቢዩን ሰለላሁ ዐለይሂ ወሰለም ቀብር ጠቆሙ። የዚህ ቀብር ባልተቤት ሲቀር አሉ። ሁላችንም ስህተቱ ይመለስበታል፣ ከትክክለኛ ነገሩ ይያዝለታል። ግልጽ ነው አይደል? እንጂ እነከሌ አበዛችሁባቸው፣ አሁንስ አበዛችሁት፣ እሱም ተሳሳተ ልትሉ ነው እንዴ? እንደዚህ አይነት ኢዕቲቃድ ከውስጥ ሙልጭ አድርገህ አውጣ። ሰው ከተሳሳተ ተሳሳተ ነው። ስለዚህ ዛሬ ዋጅብ ነው ማለት እዚህ ላይ ዋጅብ መሆን عكس ما يقوله أولئك እነዛ ከሚሉት በተቃራኒ እሺ፣ هذا فيه وجوب الرد على المخالف عكس ما يقوله أولئك እነዛ ከሚናገሩት በተቃራኒ እነማን يقولون እንዲህ ይላሉ፣ اتركوا الردود ባካችሁ ረድ ተው፣ ሰው ላይ ረድ ማድረግን ተው። ودعوا الناس ሰዎችን አይደለም፣ ودعوا الناس ሰዎችን ተዋቸው ተዋቸው። دع ማለት ተው ነው። ودعوا ሳይሆን ودعوا الناس ሰዎችን ተዋቸው። دع እንደማለት دع ما يريبك إلى ما لا يريبك دع ማለት ተው፣ ሰዎችን ተዋቸው። كل له رأيه ሁሉም የራሱ አስተያየት አለው አይደል? واحترامه ሁሉም የራሱ ክብር አለው አይደል? ወይም ደግሞ ሁሉም የራሱ የሚያከብረው ነገር አለ። وحرية الرأي የልብ የአስተያየት ነፃነት ይኑር። وحرية الكلمة የመናገር ነፃነት ይኑር። ሰው የፈለገውን ይናገር። ለምንድን ነው ተዋቸው ሰዎች ረድ ተው በቃ ግልጽ ነው አይደለ? ይጻፉ የፈለጉ ሰዎች የፈለገውን ይናገር። ተው በቃ እንደዚህ አይነት ነገር አታንሱ። ግልጽ ነው አይደል? አታንሱ በቃ ነብዩ ሰርተውታል አልሰሩትም ሌላ ነገር ነው እንደሚለው ማለት ነው። ነብዩ ሰርተውታል አልሰሩትም እና ነብዩ ሰርተውታል አልሰሩትም እንዴት ሌላ ነገር ይሆናል? ሱብሃንአላህ አያገባንም ስለሳቸው ስራ እንደማለት እኮ ነው። ይሄ እኮ ነው ሊያማን ያለው መሰለህ እንዴ? እኛ አያገባንም ስለሳቸው ስራ እናስ ስለዚህ በቃ ትንሽ ነገር ነው፣ ሰዎችን ተዋቸው። እንደውም እንዲህ አይነት ጥያቄ አታንሱ፣ ጭራሽ መነሳት የለበትም አይነት የሚሉ ሰዎች አሉ። ስለዚህ ይሄ በጣም የሚገርም ነው። ስለዚህ የራሱ ራእይ ያለው የራሱ ክብር ይኖረዋል። ቢሃዛ በዚህ ተህሊኩል ኡመቱ ኡማዋ ትጠፋለች ማለት ነው። በዚህ ኡማዋ ትጠፋለች። አሰለፉ ቀደምቶቻችን ማሰከቱ ዝም አላሉም። አን አምሳሊ ሃኡላይ ከእንደዚህ አይነት ሰዎች ዝም አላሉም። በተለይ ጥፋታቸው የገነነና ጥመት ላይ ያሉ ሰዎችን ወደዛ የሚጠሩ ሰዎች ዝም አላሉም። ዲኑ እስከዛሬ ባልተጠበቀ ነበር። ሰዎች ሱና ላይ ባልሆኑ ነበር እነሱ እንዲህ ባይከላከሉ ኖሮ። እሺ ዝም አላሉም ማለት ነው። በል ኧረ እንደውም ማለት ነው። በለ እንደውም ይልቁንም ፈደሑሁም አጋለጧቸው፣ ወረዱ ዐለይሂም እነሱ ላይ መልስ ሰጡ። ለምን? ሊዕልሚሂም ስለሚያውቁ ነዋ። ቢኸጠሪሂም ዐለል ኡመቲ ኡማው ላይ ያላቸውን አደጋ ስለሚያውቁ ነው። ለኡማው አደገኛ ፈተና ናቸው። ለኡማው አደገኛ ፈተና ስለሆኑ ረድ አረጉ፣ አጋለጧቸው። ሊዕልሚሂም ቢኸጠሪሂም ዐለል ኡመቲ አልከራቢሲ ከራቢሲን አስመልክቶ ኢማሙ አህመድ ይናገሩ ነበር። ላ ቱከሊሙሁ እንዳታናግረው፣ ላ ቱከሊም መን ዩከሊሙሁ እሱንም ያናግር እንዳታናግር ይሉ ነበር። ስለዚህ ይሄ ምንድነው ካላችሁ በቃ የሰውየውን ማንነት በደንብ አውቀውታል። እና ይሄ እጅግ በጣም ለኛ ትምህርት ሊሆን ነው የሚገባው። ዝም አላሉ ኧረ ጭራሽ። ወነህኑ እኛም ታዲያ አሉ ሸኹ ላ የሰዑና አይበቃ ምንድነው አይመቸንም፣ በዚህ ተብቃቅተን አንኖርም። አነስኩተ አን ሸርሂም ከነኚህ ሰዎች ሸር ዝም ልንል አይበቃንም። በል ኧረ እንዲያውም ላቡደ ሚን በያኒ ማ አንዘለ አላህ የግድ ነው አላህ ያወረደውን ልናብራራ ይገባል ለሰዎች። አላህ ያወረደላችሁ ዲን ይሄ ነው፣ ሰዎች የሚሏችሁ ደግሞ ይሄ ነው። ስለዚህ ይሄን ተውትና ይሄን ተከተሉ፣ اتبعوا ما أنزل إليكم من ربكم ልንል ግድ ነው። وإلا አለበለዚያ ግን ማናብራራ ከሆነ ግን فإننا نكون እንሆናለን እኛ كاتمين ደባቂዎች እንሆናለን። ደባቂዎች ደባቂ ዒልምን የደበቅን እንሆናለን። من الذين قال الله فيهم አላህ እንዲህ ስላላቸው ካላቸው ሰዎች እንሆናለን። አላህ እንዲህ ካላቸው ሰዎች እንሆናለን። ምን ያላቸው አሉ አላህ በዚህ ርዕስ ላይ በምን ርዕስ ላይ ስለምን እያወራን ነው? እውነትን ማብራራት እያለብን መደበቅ አይደል? ባለፈው ገና ቂራስ ስንጀምር የተነጋገርነው ሁለት ነገር ነበር። አንደኛ ኢኽላስ፣ ሁለተኛ ዒልም አማና ነው ብለናል አይደል? አማና ነው። በቃ የምትቀራው የምትማረው ነገር አንተ መሆን ባለበት ተገቢ በሆነ ቦታ ላይ ማውረድና ማስቀመጥ አለብህ። አለበለዚያ ለመቻቻል፣ ለመተዳደር፣ ለመኗኗር ማለት ነው። ይሄ በተለይ እውነትን አንተ ማብራራት እያለብህ ካንተ እየተጠበቀ ቤት ውስጥ ለምሳሌ ጥሩ ሰው ነህ ትታወቃለህ፣ ዲን አለህ ተብለህ ሰዎቹ ጥፋት ላይ ናቸው ዝም ትላለህ። አሃ እሱማ ዝም ያለ በቃ ሐቅ ቢሆን ነው ብለው የሚወስዱት እነሱ። ልብ በል። አንተ ጋር ግን እቺ አማና አለች፣ ተሸክመሃታል፣ ታውቃታለህ ባጢል መሆኗን ከነማብራሪያው ከነመረጃዋ። ግን እሳ ሰዎችን ማስከፋት አትፈልግም። እቺን አማና በላህ ይባላል። መስጠት ላለብህ ሰዎች አልሰጠህማ የተሸከምከውን አማና። ልብ በሉ እና ደባቂዎች እንባልና አላህ እዚህ ካላቸው ውስጥ እንገባለን። ምን አለ አላህ? إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ويلعنهم اللاعنون አለ አላህ። እነዚያ አለ የሚደብቁ يكتمون ማለት የሚደብቁ፣ ما أنزلنا ያወረድነው የሆነውን፣ من البينات ከማብራሪያዎች ከሆኑት ጉዳዮች፣ የተብራሩ ከሆኑት ጉዳዮች፣ እሱ ጋር የደረሰ ሊሆን ይችላል። ሁሉንም ነገር ላያውቅ ይችላል ሰውየው። والهدى ቀጥተኛውንም መንገድ፣ من بعد ما بيناه እኛ ካብራራነው በኋላ፣ للناس في الكتاب ለሰው ልጆች በቁርአን ውስጥ እንደዚሁም በነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ ለሰው ልጆች ካብራራነው በኋላ የሚደብቁ የሆኑ ሰዎች አለ አላህ። ነገሩን እንዲህ ነው እንዴ ሲባል ባካችሁ ተው አትጠይቁኝ በቃ፣ ወይም ደግሞ ለምንድን ነው እንደዚህ የምትደጋግሙት? በቃ ይሄንን ነገር እንደው አትድገሙት በቃ። እንደው አንዳንድ ጊዜ በጣም የሚያጅብ የሆነ ነው። በቃ ጠያቂዎች እንደውም ጠያቂው ለአላህ ብለህ ንገረኝ ሁሉ ሊልህ ይችላል። ለአላህ ብለህ ንገረኝ እንዲህ ብሎ ይጠይቃል፣ በአላህ ይጠይቃል። ስለዚህ ነገሩ ገብቶት በተለይ ከሆነ የሚደብቅ ሰው አላህ ምን አለ መሰላችሁ? ኡላኢከ የልዐንሁሙላህ እነኚህን አላህ ይረግማቸዋል ወይም አላህ ይርገማቸው ማለት ነው። አላህ ይርገማቸው ማለት እኮ አላህ ከረህመቱ ያባራቸው ማለት ነው። ከእዝነቱ ያባራቸው ማለት ነው። የአላህ እዝነት የሌለው ሰው መኖር አይችልም። ህይወት የለውም፣ ከሳራ ውስጥ ነው ያለው። ስለዚህ የልዐንሁሙላህ ወየልዐንሁሙላዒኑን ረጋሚዎች ሁሉም ይረግሟቸዋል። ረጋሚ እነማን ናቸው? መላኢካዎች ከአላህ ቀጥሎ፣ ዑሉል ዒልም የእውቀት ባልተቤቶች፣ ዐለይሂም ሚነላሂ ማ የስተሒቁን እያለ ይረግመዋል የእውቀት ባልተቤት ሁሉ። ከዛም በኋላ ሙእሚኖች በአጠቃላይ እንስሳት ሳይቀሩ፣ የሚገርመው እንስሳት ሳይቀሩ ወለው ጉንዳን ጉድጓዷ ውስጥ ሆና አመፀኞችን ትረግማለች። የአደም ልጅ በሱ የተነሳ እኮ ነው አላህ ዝናብ የከለከለ፣ በሱ የተነሳ እኮ ነው እንዲህ የምንሰቃየው። እሷ እንኳን ሳትቀር ትረግሟለች። የልዐንሁም ላዒኑን እነዚህ ሁሉ ረጋሚዎች ይረግሙታል አላህ Subhanahu Wa Ta'ala እንዳለው ማለት ነው። እነኚህ ሰዎች በጣም አደጋ ውስጥ ናቸው። አላህ እንዲህ ብሎ አላበቃም። ኢላ الذين ታቡ ብሏል። እነዛ ተውበት ያደረጉ ሲቀሩ፣ አሁንም የተውበቱ በር ክፍት ነው። ኢላ الذين ታቡ እነዛ ተውበት ያደረጉ ሰዎች ሲቀሩ፣ ወአስለሑ ከዛም ነገራቸውን ከድሮ አቋማቸው አስተካክለው ወደ ሱና መንገድ የመጡ ሰዎች ሲቀሩ፣ ወበየኑ ያብራሩ ሰዎች ሲቀሩ አለ አላህ። ሶስት ነገር ይኸው ተውበት፣ ጥመታቸውን ለሰው አሰራጭተው ነበር፣ እውነትን ደብቀው ነበር። በቃ አፍራውም ቢሆን ምንም የሆነ ብቻ ምክንያት የሆነ ጥቅማ ጥቅም ፈልገው ምላሳቸው ተለጉሞ ነበር። እነኚህ ሰዎች የአላህ እርግማን ይወርድባቸዋል። የረጋሚ ሁሉ እርግማን ሲቀር ተውበት ያደረጉ ከዛም ያስተካከሉ ከድሮ አቋማቸው ሌላ አቋም ውስጥ የገቡ የተሻለ አቋም ውስጥ ማለት ነው። ወበየኑ የድሮውን እንዲህ እንዲህ ብዬ ነበረ ተመልሻለሁ፣ ወይም ደግሞ የዛን ተቃራኒ ትምህርት ማስተማር። ልብ በሉ። በተለይ ቢድዓቸው የተሰራጩ ሰዎች ዝም ብለው በጎን ሄደህ ስትነግረው እሺ በቃ እሺ ኢንሻአላህ አስተካክላለሁ ማለቱ አይበቃም። ለዛ ነው በአደባባይ ችግሩ የተጋለ የወጣ ሰው ረዱን በአደባባይ ነው የሚሆነው። ለምን እሱ በአደባባይ ተናገረ። ሄደህ በሚስጥር ቤቱ አንተ ለምንድን ነው እንዲያረከው ይሄን መጽሐፍ ጽፈሃልና ከዚህ ጉዳይ ተውበት አድርግሽ ማሻአላህ ጀዛከላህ ኸይር ተቀብያለሁ ስተት ነው ይላል አይደል? ላንተ ሰዎቹ ግን የተከተሉት ነው። ይሄ ያብቃቃል? አያብቃቃም። እሱ ማብራራት መቻል አለበት። ግልጽ ነው አይደል? አዎ በቃ ይሄንን ተመልሻለሁ ተራጆ ከዚህ ጉዳይ ላይ ተመልሻለሁ ብሎ በግልጽ ይሄንን ማሳወቅ አለበት። ለዛ ነው ሰዎችን በጥመት መንገድ ላይ ኢማም ሆነ እንዳትቀጥል ጥንቃቄ ማድረግ ያለበት። ተውበቱ ራሱ ከባድ ነው፣ የተወሳሰበ ነው። ከተውበት በኋላ ማብራራት፣ ከተውበት በኋላ መስተካከል አለብህ፣ ሸርጥ ነው። እሺ ፈላ የቅተሲሩ الامሩ ነገሩ አይበቃም አሉ፣ አይቆምም። على المبتدع በሙብተዲኡ ላይ ብቻ ጉዳዩ አይቀርም ጥፋቱ። በል ኧረ በል እንደውም ነገሩ የተናወሉ الامሩ ነገሩ ይሸጋገራል ወዴት? መን ሰከተ ዐንሁ ዝም ወዳለው ሰውየውም ይሸጋገራል ጉዳዩ። ስለዚህ ሰው ያላብራራ ሰው የሌባ ተባባሪ አይደል? የሌባ ተባባሪ፣ የሌባ ደባቂ። መን ዓዋ ሙህዲተን ለዐነ አላሁ አላህ ይርገመው ብሏል ረሱል ሰለላሁ ዐለይሂ ወሰለም አይደለ? መን ዘበሐ ሊገይሪላህ አላህን ከአላህ ውጭ ላለ አካል ያረደ አላህ ይርገመው ካሉ በኋላ ለዐነ አላሁ መን ለዐነ ዋሊደይሂ እንደገና ለዐነ አላሁ መን ዓዋ ሙሕዲተን አዲስ ነገርን በዲን ያመጣን ሰው ያስጠጋን ሰው አላህ ይርገመው ብሏል። ማለት ከለላ የሰጠ ማለት ነው፣ ለሱ ተሟጋች ማለት ነው። ከዛም አልፎ ተርፎ ዝም ያለ ሳይቀር እርግማን አለበት ወይም ደግሞ ነገሩ ይሸጋገር። ፈኢነሁ ነገሩ የተናወሉሁ ዘሙ ወልዒቃቡ ወቀሳው ቅጣቱ እሱንም ይመለከተዋል፣ እሱ ጋርም ይሸጋገራል ዝም ላለ ሰው። ሊአነ الواجب ምክንያቱም ግዴታው አልበያኑ ማብራራት ነው። ለምን ታዲያ አላህ አብራርቶ አወረደው? ሊቱበይኑነሁ ሊናስ ብሏል፣ ልታብራሩት ለሰው። ለዛ ነው አህለል ኪታቦችን የወቀሳቸው። ሊመ ተልቢሱነ الحق بالباطل ወተክቱሙነ الحق ወአንቱም ተዕለሙን አላቸው። ለምንድን ነው ግን እናንተ እውነትና ውሸትን ቀላቅላችሁ ለሰው የምታስተምሩት? ለምንድን ነው ደግሞ እውነትን የምትደብቁት እያወቃችሁ ብሎ ወቅሷቸዋል። ስለዚህ እኔ የራሴን ነው የሚይዘው፣ ምን አገባኝ ስለሌላው ጥፋት፣ እንደፈለገ ይሁን አይባልም። አቅም ካለህ እውቀት ካለህ መመለስ ከቻልክ ጉዳዩን መመለስና ማብራራት ባንተ ላይ ግዴታ ነው። ባወቁ ሰዎች ላይ ኢልም አማና ነው፣ እውቀት አማና ነው። እውቀት የተሸከሙ ሰዎች ምናልባት ዛሬ ሊወዷቸው፣ ሊያሻሿቸው፣ ሊጋብዟቸው ምን ይችሉ ይሆናል። ግን አላህ ፊት ውርደት አለ። እናም ይሄንን እውቀታቸውን ማንም ቢከፋው ሊያብራሩበትና ሰዎችን ከጨለማ ወደ ብርሃን ሊመሩበት ግድ ይላቸዋል። እሺ፣ ስለዚህ ዋጅብ ነው ማብራራት፣ ወተውዲሑ ሊናስ ለሰዎች ግልጽ ማድረግ ነገሩ የተምታታባቸው ነገር። ወሃዚህ እቺ ጉዳይ ወዚፈቱ ሩዱድ አልዕልሚየት ያያችሁ፣ እቺ ማለት አሁን ያልናችሁ ጉዳይ ወዚፈቱ ሩዱድ የረድ ኃላፊነት ነች። እቺ ረድ የሚባለው ነገር እቺ ኃላፊነት ነች፣ የረድ ኃላፊነት ነች። ምን አይነት ረድ መሰላችሁ? አልዕልሚየት ያላያችሁ፣ ዝም ብሎ የስድብ ረድ አይደለም። በረድ ስም ዛሬ ስድብና ትረባ ነው ያለው። በረድ ስም ትረባ ብሽሽቅ ማለት ነው። ሁለት የኳስ ቡድን ደጋፊዎች እንደሚበሻሸቁት አይነት ብሽሽቅ ረድ ተብሎ ይሰጠዋል ስም። ግን ረድ አይደለም። ረድ ዕልሚ የሆነ ነው። አደብ አለው። ረድ ስለምታረገው ነገር በቂ እውቀት፣ ጥልቀት ያለው እውቀት ሊኖር ይገባል። ዝም ብለህ እንደናንተ እንደነከሌ እንደዚህ አይነቶቹ እንደዚህ ብትል ማለት ነው ይህ ከአንድና ከሁለት ከተወሰኑ ሳምንቶች አያልፍም። ጮሆ ጮኸ ዝም ትላለህ። በቃ ማንንም አያናገርም። ይሄ ወንዝ አያሻግርም። ግልጽ ነው አይደል? ስለዚህ እንዲህ አይነት ረድ አይደለም፣ ዕልም የሆነ ረድ ይሄ ነው ኃላፊነቱ እንጂ በረድ ስም እኛ ፈውዳ ስርዓት አልበኝነትን ማንሰራፋት የለብንም። ዲናችን ላይ ረባሾች መሆን የለብንም። ኡማው ላይ ያለበት ችግር ሳያንሰው ሌላ ችግር ፈጣሪዎች መሆን የለብንም። በረድ ስም እርስ በራሳችን የተቦጫጨቅን የተሰዳደብን ማለት ነው፣ የተበሻሸቅን ማለት ነው። ስለዚህ ረድ አህል አለው፣ ረድ አደብ አለው፣ ረድ ምን አለው? ቦታ አለው፣ አደራረግ አለው፣ ቦታ ሁሉ አለው። በቃ ረድ እንኳን አንዳንዴ በቃ አለማድረግ የሚሻልበት ሁኔታ ስላለ ሳታረግ አልፈህ ማድረግ ባለብህ ቀን ታረጋለህ። ስለዚህ ይህንን ዕልም የሆነ ማለት ይሄ ነው። አልሙተወፊረት الآن ዛሬ ላይ ሙተወፊር የሆኑ በደንብ የተበራከቱ የሆኑት ረዶች ወዚፋቸው፣ ኃላፊነታቸው፣ አላማቸው ይሄንን ማሳካት ነው። ይሄን እያደረጉ ነው ያሉት እንጂ ሌላ እንዳይመስላችሁ። ፊ المكتبات المسلمين በሙስሊሞች ኪታብ ቤቶች ውስጥ ኩሊሃ በሁሉም ሙስሊሞች ኪታብ ምንድነው? በቃ አዲስ ሐሳብ እናድርገውና في مكتبات المسلمين በሙስሊሞች መክተባ ውስጥ ያለው ይሄ ነው። ኩሉሃ ሁሏም ማለት ነው። ሁሏም እቺ ረድ አይነት ሁሉ ተዙቡ ትከላከላለች። عن الصراط المستقيم ከትክክለኛው መንገድ እየተከላከለች ነው። ከትክክለኛው መንገድ እየመከተች ነው፣ እየመከተች ነው። እነዚህ ረዶች ሲደረጉ አላማቸው በቃ አንድ መጽሐፍ ሲጻፍ መጥፎ ነገር የያዘ ለዛ ደግሞ ማስተካከያ መጽሐፍ ይጻፋል። ልክ አሁን መውሊድ ላይ እንደተጻፈው መጽሐፍ ማለት ነው። ይሄ ምንድነው አላማው ካላችሁ ከቀጥተኛው መንገድ ዘብ ነው፣ መከላከል ነው። ከቀጥተኛው መንገድ መከላከል ነው። ከዚህ ከቀጥተኛው መንገድ ደግሞ የሚከላከሉ ሰዎች አሉ። የሚገርሙ አታንብቡ፣ እንዳትነኩ፣ እንዳትደርሱበት የሚሉ ማለት ነው። ስለዚህ ምንም ማድረግ ስለማትችል አንተም ትግል ላይ ነህ፣ እነዚህ የባጢል ሰዎች ትግል ላይ ናቸው። አላህ Subhanahu Wa Ta'ala ጋር ደርሰው ሁለቱም አላህ ፍርድ እስኪሰጣቸው ድረስ ማለት ነው። እና ወዚፋቸው ይሄ ነው። ወቱሐዚሩ ሚን ሃኡላይ ታስጠነቅቃለች እቺ ከነኚህ ምኖች ከነኚህ አይነት ሰዎች ከጥመቶቹ ማለት ነው። ፈላ እሺ እቺ ኪታብ በየመክተባው የምታያቸው ኪታቦች የሚያስጠነቅቁት ከምንድነው? ከነኚህ ሰዎች ሸር ነው። ወቱሐዚሩ ሚን ሃኡላ ከነኚህ ሰዎች እያስጠነቀቀች ነው። ከትክክለኛው መንገድ ዘብ ቆማ ነው የተከላከለች ነው። ስለዚህ فلا يروج هذه الفكرة እነኚህን ፊክራዎች አያሰራጭም፣ አያሟሙቅም። እነዚህን ፊክራዎች የሚያሟሙቅ አለ፣ አሁን የሚያሰራጭ የሚበትን እንደዚህ የሚያደርግ የለም። فكرة ማለት ያ ይቺ فكرة ማለት ምንድነች? فكرة حرية الرأي የአስተሳሰብ የሰው ልጆች የአስተሳሰብ ነፃነት እንደፈለጉ ያስቡ በዲናቸው ላይ፣ وحرية الكلمة የመናገር ነፃነት የፈለጉትን ይናገሩ በዲን ላይ፣ واحترام الآخر ሌሎችን የማክበር የምትለዋ እቺ فكرة እቺ ፍልስፍና ይሄን የሚያሰራጭ ይሄን የሚበታትን ይሄንን ምንድነው የሚያቀጣጥል የለም إلا مضلل አጥማሚ ቢሆን እንጂ ሰውየው፣ كاتم للحق እውነትን ደባቂ ቢሆን እንጂ ይሄንን የሚያደርግ የለም። አንድንን በቃ እኛ ሁላችንም አህለ ሱና ነን። አንድም ኢትዮጵያ ውስጥ ሺዓ ስለሌለ ሁላችንም አህለ ሱና ነን። እንደዚህ ያሉ ሰዎች አሉ። እንደው ሙዕተበር ዑለማ ተብለው ሰዎች ዘንድ ከሚጠሩ ሰዎች ነው። ይህ ሰዎችን ማታለል ነው። አላህ ሊፈራበት ይገባል። አይደለም እንደዚህ ግማሹ ግማሹን እያከፈረ አይደል? አንዱ ሌላኛውን ካፍር ነህ እያለ አይደል? ስለዚህ እንደዚህ አይነት ሰዎች እንዲህ አይነት ሰዎች የሉም። ምን አይነት ሰው ቢሆን እንጂ ሰውየው مضلل አጥማሚ ቢሆን፣ خاتم للحق ሐቅን ደግሞ ደባቂ። نحن እኛ አሉ قصدنا الحق እውነትን ነው የምንፈልገው። እኛ የምንፈልገው አላማችን እውነት ነው። ما قصدنا አላሰብንም፣ አላማችንም አይደለም። أن نجرح الناس ሰዎችን በምላስ መውጋት ወይም ደግሞ ሰዎችን ማቁሰል አይደለም። በምላስ جرح ማለት ማቁሰል ወይም ደግሞ ማንቋሸሽ ማለት ነው። ማንቋሸሽ ሰዎችን ለማንቋሸሽ ፈልገን አይደለም። أو نتكلم في الناس ወይም ስለ ሰዎች ማውራት አራራ ምንድነው አራራ ሱስ ኖሮብን አይደለም። القصد አላማው የሰዎቹ ስም ሲነሳ ሲብራራ هو بيان الحق እውነትን ማብራራት ነው የተፈለገበት። ዋናው ግቡ ይሄ ነው። ግቡ ይሄ ነው ልብ ሊባል የሚገባው። አለበለዚያ ይሄን ግብ የሳተ ረድ ረድ አይደለም አስለ ይሄን ግብ የሳተ ረድ ሰዎቹን ማንቋሸሽ ሳይሆን የተፈለገው እውነትን ማብራራት ነው አይደል? አላማው ከረድ ይሄን ግብ የሳተ ረድ ረድ አይደለም። وهذه እቺ ደግሞ ጉዳይ أمانة አማና ነች፣ ኃላፊነት ነች። حملها الله العلماء ዑለማዎችን ያሸከማት የሆነች አማና ነች፣ የእውቀት ባልተቤቶችን። فلا يجوز السكوت ስለዚህ ዝም ማለት አይበቃም። عن أمثال هؤلاء ከእንደዚህ አይነት ሆን ብለው እውነትን አውቀው ሰዎችን ከሚያጣምሙ ሰዎች ዝምታ አይፈቀድም፣ ዝምታው ይብቃ፣ አይቻልም ነው። لكن ነገር ግን አሉ مع الأسف በጣም ከሚገርመው ከሚያስቆጨው ጉዳይ በጣም የሚገርም ከሆነው ጉዳይ ማለት ነው لو يأتي عالم አንድ ዓሊም ቢመጣና يرد على أمثال هؤلاء በእንደዚህ አይነት ሰዎች ላይ ረድ ሲያደርግ ቢታይ قالوا እንዲህ አሉት። ምን ይሉታል? هذا متسرع ይሄ ችኩል ነው ይሉታል። ይሄ ችኩል ነው፣ ይሄ በጥባጭ ነው፣ ይሄ ዱርዬ ነው የመሳሰሉትን ለነ ሸኽ ረቢዕ እንዳሏቸው ማለት ነው። ለሌሎችም ለረድ በዚህ በረድ ጉዳይ ላይ አህል የሆኑ ሰዎች አሉ። በጣም ሙኻሊፎችን አጋልጠው ኪታቦቻቸውን በመረጃ የሚያብራሩ የሆኑ ዑለሞች አሉ። فلله الحمد والمنة እነሱ የሚሏቸዋል هذا متسرع ይሄ ችኩል ነው ይሏቸዋል። ዓሊም የሆነ ሰው መጥቶ ረድ ሲያደርግ إلى غير ذلك ሌሎችንም ጉዳዮች من الوساوس ውስወሳዎችን ሌሎችንም ያመጡላቸዋል ይሏሉ። ውስወሳዎች የሚወሰውሱበትን ሰዎች فهذا ይሄ ማለት ነው لا يخذل أهل العلم የእውቀት ባልተቤቶችን ሊያሳንሳቸው ወይ ደግሞ የበታችነት ስሜት እንዲሰማቸው ሊያደርግ አይችልም። የእውቀት ባልተቤቶችን ማለት ምንም አያደርጋቸውም፣ ሊያደርግ አይችልም። ግልጽ ነው አይደል? ሊያደርጋቸው አይችልም። أن يبينوا للناس ለሰዎች ከማብራራት ማለት ነው። ልብ በሉ፣ ለሰዎች ከማብራራት ዝቅ እንዲሉ እንዲያፍሩ የበታችነት ስሜት እንዲሰማቸው አያደርግም አይደል? ግልጽ ነው አይደል? فهذا لا يخذل أهل العلم أن يبينوا للناس شر دعاة الضلال የጥመት ሰዎችን አደጋ የጥመት ተጣሪዎችን دعاة الضلال የጥመት ሰዎችን አደጋ ሊያብራሩ ከማብራራት ምን አያደርጋቸውም? ዝቅ አያደርጋቸውም። ولا يخذلهم ሊያብራራቸውም ምንድነው ሊያሳፍራቸውም አይገባም ነው። ግልጽ ነው አይደል? ይሄ አያደርግም። የመጀመሪያው የሐቅ ባልተቤቶችን አስለን ምን አያደርጋቸውም? ዝቅ አያደርጋቸውም አይደል? ሊያደርጋቸው አይገባም። ግልጽ ነው አይደል? አልገባችሁም አባባሉ? አዎ ሙሐመድ ይሄን ስራ አይሰራም።
ይሄን ስራ አልሰራም አልኩኝ አይደል? ይሄን ስራ አልሰራም፣ ሊሰራም ደግሞ አይገባውም አይደል? አይባልም እንደዚህ? አዎ፣ ይሄ ጉዳይ የሐቅ ባልተቤቶችን ዝቅ ሊያደርጋቸው፣ የዕልም ባልተቤቶችን በቃ አፍረው ተሸማቀው እንደዚህ ናቸው ችኩል ናቸው ስለተባለ እንዲህ አይነት ውስወሳዎች ስለመጡ የሐቅ ባልተቤቶችን ዝቅ ሊያደርጋቸው አይደለ? ዝቅ ሊያደርጋቸው አይገባም አይደል? ዝቅም ደግሞ አላደረጋቸውም፣ ወይም ደግሞ ዝቅ አላደረጋቸውም፣ ዝቅም ሊያደርጋቸው አይገባም። ተግባብተናል አይደል? አዎ። ሁለቱም የመጀመሪያው ላ ናፊያ ነች አይደል እንዴ? ናፊያ ነች። ሁለተኛው ናሂያ ነች። ይሄ ነው፣ ገብቷችኋል አይደል? ስለዚህ ዝቅ አላደረጋቸውም፣ ሊያደርጋቸው አይገባም። የጥመት ባልተቤቶችን ማንነት ከማብራራት ማለት ነው። ወላሁ አዕለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። እሺ፣ ከዚህ በኋላ የቂራት ፕሮግራማችን የሚሆነው።